ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የጋምቤላ ክልል ምክር ቤት ርዕሰ መስተዳደሩና የምክትል ርዕሰ መስተዳደሩን የሚተኩ ሹመቶችን አጸደቀ። በዚህም መሰረት የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ አለሚቱ ኡሞድ በምክትል ርዕሰ መስተዳድር ማዕረግ የክልሉ ርዕሰ መስተዳድር ኃላፊነትን ተረክበዋል። በአዲሱ ኃላፊነታቸው ክልሉን ለ6 ዓመታት ሲመሩ የቆዩትን ኡመድ ኡጁሉን የሚተኩ ይሆናል። አዲሷ ተሿሚ እስከ ዛሬው ሹመታቸው ድረስ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ የነበሩ ሲሆን አስቀድሞ ደግሞ የጋምቤላ ክልል የሴቶችና ህጻናት ቢሮም በኃላፊነት አገልግለዋል። በምክር ቤቱ ቃለ መሐላ የፈጸሙት አለሚቱ ከቀድሞ ርዕሰ መስተዳድር ስልጣናቸውን በይፋ መረከባቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። በተጨማሪም ዶክተር ጓትላክሮን ምክትል ርዕሰ መስተዳደር ሆነው የተሾሙ ሲሆን እሳቸውም ለ6 ዓመታት በኃላፊነት የቆዩት ነባሩ ምክትል ርዕሰ መስተዳድር ቴንኩዌ ጆክን የሚተኩ ይሆናል። ሹመታቸው በአንድ ተቃውሞ በአብላጫ ድምጽ የጸደቀው አዲሱ ተሿሚ ወደ ዛሬው ሹመት እስከመጡበት ድረስም በውሃና ኢነርጂ ሚኒስቴር የሚኒስትሩ አማካሪና የውጭ ግንኙነት ኦፊሰር ነበሩ። የክልሉ መንግስት ኮሚኒኬሽን በመግለጫው የክልሉን ርዕሰ መስተዳደርና ምክትላቸው ከስልጣን ማንሳት ያስፈለገው በክልሉ በሰላምና ጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች ላይ ውስንነቶች በመታየታቸው እንደሆነ ጠቁሟል። በተጨማሪም የቀድሞ ርዕሰ መስተዳደር ለሌላ የፓርቲ ተልዕኮ በመፈለጋቸው መሆኑን ገልጿል። Action for Social Development and Environmental Protection የተሰኘ መንግስታዊ ያልሆነ ድርጅት ሰራተኛ የነበሩት ያሬድ መለሰ ባልታወቀ ታጣቂ ቡድን ከታገቱ በኋላ መገደላቸውን የተባበሩት መንግስታት ድርጅት አሳወቀ። እገታው የተፈጸመው በአማራ ክልል ሰሜን ወሎ ዞን ዳውንት ወረዳ ሲሆን ግለሰቡን ለመልቀቅ ክፍያም ተጠይቆ እንደነበር ተገልጿል። የጤና አመጋገብ ባለሙያ የሆኑት ያሬድ መለሰ በአገልግሎት ላይ ሳሉ እንደታገቱ ያሳወቀው የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እገታውንና ተከትሎት የሚመጣውን ግድያ እንደሚያወግዝም ትላንት ሪሊፍ ዌብ በተሰኘ ድረገጹ አስታውቋል። የሞቱት ባለሙያ ባለቤትና አንድ ወንድ ልጅ እንደነበራቸውም በጽሕፈት ቤቱ በተደረገ መግለጫ ተመላክቷል። የማስተባበሪያ ጽሕፈት ቤቱ መግለጫ በዘንድሮ የፈረንጆቹ ዓመት እስካሁን 8 የበጎ አድራጎት ባለሙያዎች የተገደሉ ሲሆን በትንሹ 14 የሚሆኑ ደግሞ መታገታቸው እንደተዘገበ አትቷል። አብዛኛው እገታ በሰሜንና ማዕከላዊ የጎንደር ዞኖች እንደተካሄደም አክሏል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ትላንት ባወጣው መግለጫ በአማራ፣ ኦሮሚያና ሌሎች ክልሎች የሰብአዊ እርዳታ ሰራተኞች ላይ ያነጣጠረ ጥቃት ስለመበራከቱ ሪፖርቶች እየደረሱት እንደሆነ ገልጾ ደህንነታቸው እንዲጠበቅ በድጋሚ ጥሪ አቅርበዋል። በስልጤ ዞን የጣለውን ዝናብ ተከትሎ ባጋጠመው የጎርፍ አደጋ 1650 ሰዎች ከመኖሪያ ቀያቸው መፈናቀላቸውን የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ገለጸ። በዞኑ ስልጤ ወረዳ ጎፍለላ ቀበሌ የተከሰተው የጎርፍ አደጋው በ300 ሄክታር መሬት ላይ የለማ ሰብል ማውደሙንም ጽሕፈት ቤቱ ገልጿል። በዚሁ ቀበሌ ባለፉት ዓመታት በጎርፍ ምክንያት አርሶ አደሮች ሲፈናቀሉ መቆየታቸውን የገለጸው ጽሕፈት ቤቱ በአሁኑ ጎርፍ የተፈናቀሉ ሰዎች በትምህርት ቤትና በሌሎች የመንግስት ተቋማት መጠለላቸውን ጠቁመዋል። ችግሩን ለመፍታትም የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ ወሲላ አሰፋና የዞኑ ጤና መምሪያ ኃላፊ ሸምሱ ሀይረዲን ከተፈናቃዮቹ ጋር መወያየታቸውን ትላንት የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ በፌስቡክ ገጹ ባወጣው መግለጫ ጠቁሟል። በውይይቱም ለተፈናቃዮቹ የዕለት ደራሽ ምግብ ስለማቅረብና አካባቢውን በዘላቂነት ከጎርፍ ሙላት ነጻ ስለማድረግ ምክክር መደረጉ ተገልጿል። በቅርቡ በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ 16,000 ነዋሪዎች ከመኖሪያ ቀያቸው መፈናቀላቸው ይታወሳል። ባለፈው ሳምንት በተመሳሳይ የሸበሌ ወንዝ ባስከተለው የጎርፍ አደጋ በሶማሌ ክልል ሶስት ወረዳዎች ውስጥ ባሉ ቀበሌዎች የሚኖሩ 2827 አባወራዎች እንደተፈናቀሉም ተገልጾ ነበር። የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀሪው የክረምት ጊዜ የሚኖረው ዝናብ ወደ ቅጽበታዊ ጎርፍ ሊቀየር አሊያም የወንዞችን ሙላት ሊያስከትል ስለሚችል ማህበረሰቡ ጥንቃቄ እንዲያደርግ ከዚህ ቀደም አሳስቧል። የዓለም የጤና ድርጅት WHO ትላንት ባዘጋጀው የባለሙያዎች ቡድን ስብሰባ የፈንጣጣ ወይም ኤምፖክስ በሽታ አሳሳቢ ዓለም አቀፍ የጤና ስጋት የሚል ምደባ ተሰጠው። የ WHO ዳይሬክተር ጄኔራል ዶክተር ቴድሮስ አድሃኖም ከስብሰባው በኋላ በሰጡት መግለጫ ዛሬ በአስቸኳይ የተዋቀረው ኮሚቴ ተሰብስቦ በራሱ እይታ ጉዳዩ በዓለም አቀፍ ደረጃ አስቸኳይ ትኩረት የሚሻ የህብረተሰብ ጤና እክል ተብሎ የሚመደብ እንደሆነ ምክር ሀሳቡን ለግሶኛል ያሉ ሲሆን እኔም ምክር ሀሳቡን ተቀብያለሁ ሲሉም አክለዋል። ምደባው እጅግ በጣም ከፍተኛ የስጋት ደረጃ ሲደርስ የሚሰጥ ሲሆን እንደ አውሮፓውያን አቆጣጠር ከ2009 ጀምሮ ለ H1N1 swine flu፣ ለፖሊዮ ቫይረስ፣ ለኢቦላ፣ ለዚካ ቫይረስ፣ ለኮቪድ-19 እና በ2022 ለኤምፖክስ ተሰጥቷል። ምደባው በ196 ሀገራት የህግ ተፈጻሚነት አለው። የአፍሪካ ህብረት የበሽታ ቁጥጥር ማዕከል AUCDC ማክሰኞ ዕለት ለወረርሽኙ ተመሳሳይ ምደባ መስጠቱ የሚታወስ ነው። ኤምፖክስ በ1970 በኮንጎ ዴሞክራሲያዊ ሪፐብሊክ ከእንስሳት ወደ ሰው የተላለፈ ቫይረስ ሲሆን ትኩሳት፣ የመግል ቁስለት የሚመስል ሽፍታና የጡንቻ መሸማቀቅ ምልክቶቹ ናቸው። ቫይረሱ ከእንስሳት ወደ ሰዎች እንዲሁም ከሰዎች ወደ ሰዎች በቅርብ ንክኪ ይተላለፋል። ኤምፖክስ ሁለት ዝርያዎች የነበሩ ሲሆን clade 1 የሚባለው በኮንጎ ዴሞክራሲያዊ ሪፐብሊክ፣ clade 2 የሚባለው ዝርያ ደግሞ በምዕራብ አፍሪካ የሚከሰት ነው። ከቅርብ ጊዜ ወዲህ ደግሞ clade 1b subclade የተባለ ዝርያ እየተስተዋለ መሆኑ ተገልጿል። እንደ አውሮፓውያን አቆጣጠር በ2022 ወረርሽኙ በኮንጎ ተከስቶ WHO ዓለም አቀፍ የማህበረሰብ ጤና እክል የሚለው ምደባ ከሰጠው በኋላ በግንቦት 2022 መልሶ ምደባውን አንስቶታል። በዚሁ ወቅት 90 ሺህ የኤምፖክስ ቫይረስ ተጠቂዎች የነበሩ ሲሆን 140 ሰዎችም በዚሁ ሳቢያ ሞተዋል። ከዛ ወዲህ ደግሞ እንደ አውሮፓውያን አቆጣጠር በመስከረም 2023 አዲስ clade LB subclade የተባለ ዝርያ በኮንጎ እየተስፋፋ የመጣ ሲሆን በቅርብ ወራት ደግሞ ወደ ሌሎች ምስራቅ አፍሪካ ሀገራት ተሰራጭቷል። ዶክተር ቴድሮስ ትላንት እንደ አውሮፓውያን አቆጣጠር በ2024 እስካሁን በኮንጎ ዴሞክራሲያዊ ሪፐብሊክ ከ14 ሺህ በላይ የኤምፖክስ ታማሚዎች እንደተገኙና 524 ሰዎችም እንደሞቱ ገልጸው ይህም ባለፈው ዓመት በአጠቃላይ የነበረውን አሀዝ ያለፈ መሆኑን ገልጸዋል። ዶክተር ቴድሮስ ባለፈው ዓመት በኮንጎ የተከሰተውና በዋነኛነት በጾታዊ ግንኙነት ሳቢያ የተስፋፋው የ clade 1b የኤምፖክስ ቫይረስ ዝርያ ስርጭት አሳሳቢ እንደሆነ ገልጸዋል። ብሩንዲ፣ ኬንያ፣ ሩዋንዳና ኡጋንዳም ቫይረሱ የተገኘባቸው ሀገራት እንደሆኑ ጠቅሰዋል። ዶክተር ቴድሮስ ወረርሽኙን ለመቆጣጠር የዓለም አቀፍ ማህበረሰቡ በመተባበር ምላሽ መስጠት እንዳለበት ግልጽ ነው ብለዋል። የኢትዮጵያ ጤና ሚኒስቴር ትላንት ባወጣው መግለጫ እስካሁን በኢትዮጵያ የቫይረሱ ተጠቂ እንዳልተገኘ ገልጾ በተለይም ለኬንያ አዋሳኝ በሆኑት ክልሎች የሚገኙ የመውጫና መግቢያ ኬላዎችና በቦሌ አየር ማረፊያ የመለየትና ቅኝት ስራዎቹ ላይ ቁጥጥር አጠናክሮ እንደሚቀጥል ገልጾ ነበር። የአዋሽ ነዳጅ ማከማቻ ወይም ዴፖን ከጅቡቲ ሆራይዘን ተርሚናል ጋር በባቡር ለማገናኘት የሚያስችል ስምምነት በሚቀጥለው ዓመት መስከረም ተፈርሞ ግንባታ ለማስጀመር መታቀዱ ተገለጸ። የኢትዮጵያ ገንዘብ ሚኒስትሩ አህመድ ሽዴ ትላንት ከጅቡቲ የኢነርጂ ሚኒስትር ዮኒስ አሊ ገዲ ከተመራው የልዑካን ቡድን ጋር በሸራተን ሆቴል ተወያይተዋል። ውይይቱ ያተኮረው በጅቡቲ የሚገኘው ሆራይዘን ተርሚናል ለኢትዮጵያ ነዳጅ የመጫን አገልግሎትን በሚያጠናክርበት ሁኔታ ላይ ሲሆን አልፎ አልፎ በነዳጅ ስርጭቱ ላይ የሚፈጠረው መቆራረጥ እንዳይከሰት ለማስቻል ያለመ እንደሆነ የገንዘብ ሚኒስቴር ትላንት በፌስቡክ ገጹ ባወጣው መግለጫ አስታውቋል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬና የጠቅላይ ሚኒስትሩ የማክሮ ኢኮኖሚ አማካሪ አምባሳደር ግርማ ብሩ በምክክሩ መገኘታቸውንም ገልጿል። በውይይቱ የአዋሽ ዴፖን ከጅቡቲ ሆራይዘን ተርሚናል ጋር በባቡር ለማገናኘት የሚያስችል ስምምነት በመጪው መስከረም ወር 2017 ዓ.ም ተፈርሞ ግንባታ ለማስጀመር ከስምምነት መደረሱ ተገልጿል። ለዚህም ከተርሚናሉ ጋር በባቡር ለማገናኘት በተደረገው ጥረት ተጓተው የቆዩት ስምምነቶች በአስቸኳይ በሁለቱም ወገኖች በተሰየሙ ቴክኒክ ኮሚቴዎች ታይቶ ወደ ስምምነት እንዲደርሱ አቅጣጫ ተቀምጧል።